አሎ።
Hello።
ዲጄ አሮን።
አቤት።
ልጄ ደውሎልሃል ከአሜሪካ።
አዎ።
እስቲ እኔ ብዙ አላመንኩበትም። እኔ በባንድ ይሁን እያልኩ ነው። የዲጄው ጥቅም አልገባኝም አሮን።
Okay።
እንዴት ነው ተባንዱ በወጪም በጥቅምም አንጻር እስቲ አንተ አስረዳኝ። ከእሱ ጋር ልግባባ አልቻልኩም።
በባንድ እና በዲጄ ያለውን ልዩነት ልንገርህ። ልዩነቱ የእንትኑ ነው፣ የብዛት ሙዚቃውና ያው live የሚያጫውትልህ ሰው አንድ ነው በዲጄ ስታጫውት።
እኔ አባቱ ነኝ፣ ስንሻው እባላለሁ የሚኪያስ።
እሺ።
ትልቁ ችግር አሁን መጀመሪያ ሰርጉ ባልደራስ ነው፣ ባልደራስ የሚባል ቦታ።
እሺ።
ሁለቱን ልጆች ወንድሞቹን ስድር ጥሩ ነው፣ በባንድ ነው፣ ጥሩ ነበር እዛ።
Okay።
አሁን እሱ በዲጄ አርግ የገንዘቡም ነገር ይቀንሳል ሲለኝ እንዳይበላሽ ባንዱ ሲሆን የሁለቱም ወንድሞቹ ሰርግ ጥሩ ነው። እና አንተ እስኪ አሁን ምንድን ነው የሚደረገው? ሁሉም ዘፈን አለ፣ የእኛም ፍላጎት ይሟላል።
Of course፣ ማለት እኔ አሁን ባንድ ልነቅፍሎት ፈልጌ አይደለም።
እሺ።
ግን በባንድም በዲጄም ያው ተለምዷል። አሁን በዲጄ ተለምዷል። More አሁን በዲጄ ለምንድን ነው የተለመደው? Like አሁን ለምሳሌ የታደሰ አለሙን ዘፈን ወይ የጸጋዬ እሸቱን ብትፈልገው ብር አሁን ለምሳሌ ላይኖር ይችላል። ገብቶሃል። ሰርግ መደገስ ትፈልጋለህ። በጣም cost ህ ከፍ እንዳይልብህ ብትፈልግ normally በዲጄ ማድረግ ትችላለህ። አሁን አባባሌ ያው አነስ ያለ ባንድ አድርገህ ከምትሰራው live DJ ቢያጫውትልህ አሪፍ ነው። ለምን normally live የሚያጫውተው የጸጋዬ እሸቱን ነው ወይ የደመረን ነው። Like ደግሞ ሌላ ደግሞ ብሄር ብትፈልግ ለምሳሌ ያህል like አሁን ኦሮምኛ ቢፈለግ፣ ጉራግኛ ቢፈለግ ምናምን DJ everything አለው፣ ሁሉ ነገር አለው። የፈለግከውን ነገር ማጫወት ይችላል። የምትፈልገውን ነገር ማዘዝ ትችላለህ። ሁሉ ነገር ይይዘዋል ማለት ነው ሙዚቃው።
አሁን የሁለት ዲጄ ስልክ ሰጥቶኛል። የሁለቱን እያነጻጸርኩ ነው። እኔ ነኝ ወጪውን የምሸፍነው። የሰርጉ ዕለት እንዲሆኑልኝ የምፈልጋቸው፣ እንዲጫወቱልኝ የምፈልጋቸው ነገሮች አሉኝ። እነሱን ብነግርህ ዘፈኖቹ ለመኖሩ ምን ያህል ዘፈኖች አሏችሁ እናንተ?
Like ማለት አማርኛ ወይስ እንግሊዝኛ?
አማርኛ።
አማርኛማ ያው ሁሉም ነው ከተማው ላይ ያለው የተዘፈነው በጠቅላላ ያው original የሆኑና በእንትን የሚወጡ በ single ሁሉም አሉ።
እሺ፣ እኔ ቆይ መጀመሪያ ዋጋ ስንት ነው?
Okay፣ ማለት ለምን ያህል ሰው ነው? ቦታው የት ቦታ ነው?
ባልደራስ።
ያ ነው ይወስነዋል።
ባልደራስ አልኮ አይሰማም። ማን?
Of course ባልደራስ ማለቴ ለምን ያህል ሰው ነው ብዛት ማለቴ sound system ኡን ለመለየት ማለት ነው።
እስከ 350 ሰው ይመጣል።
Okay እሺ፣ እኔ የምሰራው በእንትን like የሆነ በሞንታርቦ ምናምን ሳይሆን professional sound ነው።
አንድ ነገር ልጠይቅህ። አሁን በሰርግ ስንከፍል እነሱ በሰው ነው የሚያስከፍሉን። ምግብ በሰው ነው፣ ዘፈንም በሰው ልታደርገው ነው እንዴ?
No, በሰው ሳይሆን like sound ኡ ይወስነዋል። ገብቷል። ለ200 ሰው ለ500 ሰው የምታመጣው sound ይለያያል። At profession ማለት ነው። ለ350 ሰው ስታመጣ አሁን ለምሳሌ normally በሞንታርቦ አላጫወትም።
ላርምህ፣ እድሜ ከፍ ያለ ነው። አንቱታ እፈልጋለሁ። ዘረጠጥከኝ።
እሺ የኔ አባት፣ እሺ የኔ አባት፣ ይቅርታ።
እሺ ቀጥል።
እና ምንድን ነው like 350 ሰው ያው በ professional sound ነው የምሰራው። ያው JBL እና የሆኑ sound ኦች አሉ፣ የውጭ sound ኦች፣ በእነሱ ነው የምሰራው። Like ምሳ ነው እራት ነው እንግዲህ ፕሮግራሙ?
ራት።
Okay፣ 6,000 ብር ነው።
አለ ስድስት አይቀንስም?
አሪፍ ዋጋ ነው የሰጠሁት father።
እኔ አንድ የቤተሰብ ሚስጥር ልንገርህ።
እሺ።
እኔ 10,000 ብርም እከፍልሃለሁ።
እሺ።
27 ዓመት ሙሉ መርካቶ ያቀኛል ሁሉም ሰው። ስንሻው ብትል በጣም ከኔ ጋር ብዙ ሰው ያውቃል ችግር እንዳለ። በተለይ አሁን የሚያገባት ሚስቱ የሚኪ ከኛ ጋር ብዙም በተለይ በግል ገንዘቡን ብላ ነው እንጂ እኔ አብረውልኝ አልሄዱም። ስለዚህ የምፈልጋቸውን ዘፈኖች ልታጫውትልኝ ትችላለህ?
Like ምን አይነት ዘፈን?
ለምሳሌ ኬክ የሚቆርሱበት ዘፈን ምንድን ነው?
ኬክ የሚቆረስበት ዘፈን actually እኔ አሁን ሙዚቃውን ለሙሽሮቹ አስመርጣቸዋለሁ።
እኔ ነኝ የምመርጠው፣ ችግር የለውም። ኬክ አሁን ለምሳሌ ሁሉም ጋር ሙሽራዬ ነው የሚዘፈነው።
Of course ሙሽራ ያለ፣ ሌላም አለ፣ አየሁት ምኞት ያለ።
እሱን አቋርጠህ ለምሳሌ እኔ የራሴን ስለምንግባባ ነው። ቤተሰብ ለቤተሰብ ያዋከቡት ነገር ምዕራፍ አያገኝም የሚለው የጥላሁን አለህ?
ምን ያዋከቡት ነገር?
ምዕራፍ አያገኝም።
Father፣ ይሄ እኮ ለቅሶ ቤት አይደለም፣ ሰርግ ቤት ነው። እኔ የምሰራው ለስሜ እንጂ ለእርሱ አይደለም። የእርሱ 6,000 ብር ዛሬ መጥቶ እኔን ምንም የሚያደርግልኝ ነገር የለም። ስለዚህ የራሴ ነው። እንደሱ አይነት ሙዚቃ አይደለም። ከእኔ ውጭ ሌላ ሙዚቃ መክፈት አልፈልግም። ሙሽሮቹ የመረጡ ዘፈን ካለ የራሳቸው mood ያለው ከሆነ እንጂ ያው እንዲህ አይነት ዘፈን እኔ ላይ ህዝቡ እንዲያላግጥ ነው ወይስ ምንድን ነው?
እኔ ይኸውልህ ገንዘብ እከፍልሃለሁ፣ ምንም ችግር የለም። እኔ እንደ አባትነቴ የሙሽሪቷን ቤተሰብ አልወድም፣ እሷንም ጠቅ ማድረግ እፈልጋለሁ። ከፈለክ እንደ ስድብ ማስገባት ትችላለህ።
ይኸውልህ የኔ አባት፣ እርሶ ማጋባት ነው የያዙት፣ ማፋታት ነው የያዙት?
ያው እኔ በእኔ ልጅ ሰርግ ሁለቱን ስደግስ ችግር አልነበረብኝም፣ እውነቱን ልንገርህ። የአሁኑ ላይ ግን እንደ ስህተትም ሊታይልህ ይችላል ይህን ዘፈን ብታስገባ።
No፣ እኔ አልሞክረውም። እኔ የፈለገ ለምን 50,000 100,000 ብር አይሰጡኝም? እንደዚህ አይነት ስራ ውስጥም አልገባም። ለምን የሰው ሰርግ ማለት የሰው ህይወት ነው። Imagine እንግዲህ አንድ የሰው ልጅ እሷ ልጅ እርሶ ባይወዷት ልጁን ወዳው ነው የመጣችው። ስለዚህ የእሷን የሰርግ ዕለት እኔ ለማበላሸው ለእኔ መጥቶ ያ ብር ምንም አይጠቅመኝም እና
እሺ፣ የባልደራሱ ላይ ችግር የለብኝም። ቤቴ በሚኖረው ድግስ ላይ ግን የራሴን ዘፈኖች ማጫወት መብት፣ እኔ የማዝህን ዘፈኖች ልታጫውት ይገባል።
Okay።
አሁን ለምሳሌ እግር ይሰናበቱ የለ፣ እግር የሚስሙበት part አለ እዛ ላይ ለምሳሌ አሁን የጥላሁንን ዞር በይ ከፊቴ ብታጫውትልኝ።
እኔ ለምን ሌላ ዲጄ አልሰጦትም? ልክ እንደዛ ሊታዘዝሎት የሚችል ካለ ልስጦት እንጂ እኔ የሚሉትን ነገር አልስማማም። አባት ያው ልጁ ደውሎ አባቴ ትንሽ ይቆጣሉ። ስለዚህ ያው በትክክል አናግሯቸው ስላለኝ ነው እንጂ ሲጀመር እንደዚህ የዚህን ያህል ማውራት አልፈልግም። ያው ከተስማሙ በዛ
ይኸውልህ እኔ የራሴ ፍላጎት አለኝ። እንደ ስህተት ሊታይ ይችላል። ለምሳሌ በእድሜዋም ገፋ ያለች የራሴን የዘፈን ምርጫ እኔው ራሴ ለምከፍለው ገንዘብ ምንም ችግር የለም። የዘፈኑ ነገር ብትፈልግ ኃላፊነቱን እኔ ወስዷለሁ እያልኩ ነው የኔ ልጅ። ያኛው ዲጄ እሺ ብሎኛል።
እሺ አንድ ነገር ልንገሩት።
እሺ።
እኔ ከዛ ጊዜ በኋላ የኔ ስም የኔ ስራ እንዲሞት ነው የሚፈልጉት። አላማዎት
ማን ነው የሚገልህ? ማን ነው የሚገልህ? እንዴ እኔ ነኝ ኃላፊ። ለምሳሌ
ስሜ እኮ አሁን already እኮ በቃ እኮ dead ነው የሚሆነው። ማለት የሰው ሰርግን የሚያውቅ ነገር ላይ ዞር በይ ከፊቴ ያዩት ነገር ምናምን ራስ ምናምን የሚል ነገር ከፍቼ እኔ የሰውን ህይወት ማበላሸት አልፈልግም። የራሴ ህይወት እንዲበላሽ አልፈልግም።
ይኸውልህ ይኸውልህ የኔ ልጅ ብትፈልግ አሁን አንተ ረዳት ካለህ ዞር በምትልበት ሰዓት የኔም ግብዣ እንደሆነ አድርገህ ለምሳሌ አሁን በእድሜ የሄደች ሴትዮ ነች።
ሰርግ ከባድ ነገር ነው።
እኔና እናቱ ተነጋግረናል። እሙሃ የሚለው ዘፈን ለምሳሌ ቢጫወት በቅኔ
እሞይ
እማሆ የሚለው የኤፍሬምና የማን ያጭሩ ዘፋኝ
ጎሴ
የእሱን ዘፈን እሙሃ የሚለውን ብታጫውት ምንድን ነው ችግሩ?
Normally እሱ ዘፈን ብዙም እንትን አይደለም ማለቴ ምንም ስድብም አይደለም። Like የሆነ ከውጭ የመጡ ሰዎች ከሆኑ የሚከፈት ሙዚቃ ነው። ችግር የለውም።
በቃ እሙሃይ ይኸው ግን የምትጀምረው የዛ እማሆይ የሚለው ላይ ነው። ለዚህ እኛ ቅኔ ቤተሰብ ለቤተሰብ ቤተዘመድ ለቤተዘመድ ይግባባል። ቆይ ጉልበት ሲሳም
የዛን ጊዜ ይዛችሁ ነው እንዴ ሰርግ የምትገቡት?
እ
ሽጉጥ ይዛችሁ ነው እንዴ ሰርግ የምትገቡት? ቤተሰብ ለቤተሰብ ምናምን። አባት ልምከሩ።
እየናከኝ ነው፣ እየዘረጠጥከኝ ነው። ማን የኔ ልጅ?
አባት ይኸውልህ አንድ ነገር ልንገሩት። ልጆትን መዳን ነው የሚፈልጉት ወይስ ማጣላት ነው የፈለጉት?
ይሄ እኮ የሚጣላበት አይደለም፣ እንዲገባት ነው። የቤተ እኛ ይኸውልህ ገንዘቡን ብላ ነው የመጣችው። ስለዚህ
ልንገሩት፣ እነዚህ ልጆች ነገ ተጋቡ፣ ከነገ ወዲያ ይወልዳሉ።
አንፈልግም የኛ ሰርጋቸውን። ይኸውልህ የኔ ልጅ እኔ አሁንም ቢሆን በባንድ ሲሆን ብጥብጥ አለ ያልኳቸውን አያዘፍኗቸውም። ይሄኛው ከሆነ ግን የተፈለገው ዘፈን አለ። ለምሳሌ እኔ የምፈልገውን ዘፈን ለምሳሌ ለቤተሰቦቿ እንዲገባቸው እኔ ቤት የሚኖረው የመልስ ሰርግ የመልሱ ዝግጅት ላይ ምግብማ ሞልቷል ቢጫወታው ጥላሁን የምንወደው ዘፈን ነው። እሱ አለ
ምግብማ
ምግብማ ሞልቷል።
እኔ እንጃ አባት፣ በቃ እኔ ይቅርብኝ። የኔ አባት እኔ አላስቀይሞት ማስቀየም ምናምን ሳይሆን በቃ እርስዎ የሚሉኝን ሙዚቃ
ቆይ ተባባሪ አለ? ተባባሪ ካለህ ምን እሺ ቆይ አሁን ይቅር፣ የእኔ ቤት ድግስ ላይ የምፈልጋቸውን አሁን የድሮ ዘፈኖች ካሉ ለምሳሌ አሁን ከእናቱም ጋር ተነጋግረናል። ይሄ የጠለላ ከበደ አሁን የት እንዳለች አላውቅም። አቤት ይሄ ሰውየው ሰውየው የጎራው ላይ የሚለው ዘፈን።
እስቲ አባት በቃ ዲጄ ሶልን ያናግሩት። ያው እሱ ሊተባበሩት ይችላል። ከእርሱ ጋር እንድሰራ ነበር የፈለጋችሁት። ያው እርሱን እስቲ ጠይቁትና እሱ ላይ እኔም ራሴ ሌላ ዲጄ መስጠት አልችልም። እንዲህ አይነት ነገር ላይ risk ወስጄ ለእርሶ ሰጥቼ የራሴን ስም እንትን ማድረግ ስለማልፈልግ አባቴ ዲጄ ሶል ያሉት ጋር ቅድም የኔ ጓደኛ።
ቆይ አንተ ቆይ፣ ገንዘብ ነው የምትፈልገው። ጥሩ የሙዚቃ እውቀት አለኝ ብለሃል። ማስታወቂያ በየሲዲው ላይ የፈለጋችሁትን ዘፈን አጫውታለሁ አይደል እንዴ ያልከው?
Of course አጫውታለሁ።
ታዲያ የኔም ፍላጎት ማሟላት ካልቻልክ በጎን ማንጓጠጥ ምንድን ነው? እውነቴን ነው የምልህ፣ እኔ አዝኛለሁ። እንዴ ገንዘብ ነው የምትፈልገው፣ ገንዘብ እንክፈልህ።
No፣ እኔ የብር ችግር የለብኝም፣ እግዚአብሔር ይመስገን። ግን profession ኤ አይፈቅደውም። በቃ እኔ የምሰራው በ profession ኤ ነው። የሰው ሰርግ ላይ አሁን እርስዎ ለምሳሌ ያዘጋጁት house party ምናምን ቢሆን የፈለጉትን ለምን ሌላ ነገር አያደርጉም? ለቅሶ ለምን አያዘፍኑም? እኔ አይመለከተኝም፣ ፓርቲ ነው። ግን ይሄ የሰው ሰርግ ነው፣ የሰው ህይወት ነው። እንደዛ ያን የሚያክል ሰርግ ላይ እኔ እንዴት አድርጌ ነው እንደዚህ አይነት ሙዚቃ ከፍቼ?
ቆይ አሁን ይሄ ልክ ኬክ ቆርሰው እንደጨረሱ ቫልስ የሚደንሱበት ይሄ የሚደነስበት ዳንስ ላይ ካለቀ በኋላ ያዋከቡት ነገር የሚለው የጥላውን ቢገባ ምንድን ነው ችግሩ?
አባት እኔ ደከመኝ እባክህ።
ቆይ እሺ፣ ይኸው እችም ብቻ በቃ ያዋከቡት ነገር ትግባ ሰርጓ ላይ፣ ሌላውን ነገር ግን እቤት የሚኖረው ላይ ያንተ ምርጫ ልታደርግ ትችላለህ።
እኔ አባት ከጠየኩት ብሮት በላይ መጠየቅም አልፈልግም። ሙዚቃውንም ማጫወት አልፈልግም። ይቅርብኝ። እንግዲህ እግዜር ያክብርልኝ ስለደወሉ። በቃ እኔ አልፈልግም።
ትፈልጋለህ እንጂ በደንብ ትፈልጋለህ። ሰይፉ ፋንታሁን prank ተደርገሃል አሮንዬ።
ሰይፉ እንዴት ነሽ?
ሰላም ነው?
ሰላም ነው አይደለ?
ምን ሰላም ነው? እኚህ ሰውዬ እያሉ እየጨቀጨቁህ እየሰማኋቸው።
ቀላል አደከሙኝ እንዴ?
እንዴ አንተ ግን ምን አለበት እስከተከፈለ ድረስ ያዋከቡት ነገር ቢገባ።
አይ no እንዴ ይሄ profession የሰው ህይወት እኮ ነው ማለት ሰርግ ማለት ይገባል። ያው ታውቅ የለ እንዴ በጣም ከባድ ነገር ነው። አሁን እሳቸው ያሰቡትና ሰርግ በጣም አይሄድም፣ በፍጹም ሊሄድም አይችልም።
ስለዚህ ያለው አማራጭ ሙሉ ለሙሉ ገንዘቡ ይቅር እንጂ ብሎ መደምደም ነው እ?
አዎ፣ ኧረ አይሆንም እንዴ። ለምን መሰለህ ያው ታውቃለህ ሰርግ ላይ ያ ባልና ሚስቶቹ ህይወታቸው ነው። Like የሆነ ልደት ቢሆን ኖሮ 27 ላይ ቢሳሳትባቸው 28 ላይ ያከብሩታል። ሌላ ይሄ ግን በቃ የመጨረሻ last life ኣቸው ነው። ከዛ ያ ቪዲዮ ደግሞ ብዙ ሰው ነው የሚመለከተው፣ ገብቷል። At that time ዲጄው ማን ነው የሚባለው? እኔ ነኝ የምታየው እኔ ነኝ። ስለዚህ ለእኔ ጥሩ አይደለም። ለአንድ ቀን ለዛሽ ብር ብዬ እንደዛ ማድረግ አልፈልግም።
ዲጄ አሮን prank ተደርገሃል። እንግዲህ ሙያህን በጣም መውደድህን አይቼበታለሁ። በእኔ በኩል በጣም አመሰግናለሁ አሮንዬ።
እሺ ሰይፉዬ፣ thank you በጣም እግዚአብሔር ይስጥልኝ።